ጤና ይስጥልን፣ የከበረ ሰላምታችን በያላችሁበት ድረስ። ይህ ቃል ስፖርት የዜናው ቻናላችን ላይ ትገኛላችሁ። ውድ ቤተሰቦቻችን፣ ከቃል ስፖርት ዩቲዩብ ቻናል ለሰዓቱ የተመራረጡ ስፖርታዊ መረጃዎችን ደግሞ ከሀገር ቤት እስከ ባህር ማዶ ልናስደምጣችሁ በሰዓታችን ተገኘን። ልክ በዚህ ሰዓት ጀምሮ ውድ ቤተሰቦቻችን፣ እናንተ ውድ አድማጮቻችን ከሀገር ቤት እስከ ባህር ማዶ መረጃዎቻችን ስትከታተሉ like፣ subscribe፣ share ማድረግ እንዳይረሳ። ወቅቱ ያው የኦሎምፒክ ውድድሮች እየተካሄዱ ያሉበት እንደሆነ ይታወቃል። ከሀገር ቤት ጋር የተያዙ ኦሎምፒክና እንደዚሁም የዝውውር መረጃዎችን ይዘንላችኋል። ከባህር ማዶ ወጣ ስንል ደግሞ ዛሬም የተፈጸሙ ትልልቅ ዝውውሮች አሉ። በአውሮፓ የዝውውር መስኮት ጉዳቶች ወደ አስገዳጅ ዝውውር የመለሷቸው ሌሎች ትልልቅ የአውሮፓ ክለቦች ዛሬስ በዝውውር መስኮቱ ምን አይነት እንቅስቃሴ ያደረጉ? በተወዳጁም የእንግሊዝ ፕሪሚየር ሊግ ሀያላን የሚባሉ ቡድኖች ራሳቸውን እያጠናከሩ ነው። ዛሬስ የትኛው ክለብ ማንን አስፈረመ? ማንን ሊያስፈርም ከጫፍ ደረሰ? እናንተ የምትደግፏቸው ክለቦችስ 14 ቀን በቀረው በተወዳጁ የእንግሊዝ ፕሪሚየር ሊግ ምን አይነት የቡድን ይዘት ይዘው ለመቅረብ እቅድ አላቸው? በአጠቃላይ በአውሮፓ የዝውውር መስኮት ከተወዳጁ የእንግሊዝ ፕሪሚየር ሊግ በተጨማሪ ሌሎች የአውሮፓ ክለቦችንም ዕለታዊ መረጃ ልክ እስከዚህ ሰዓት ድረስ ያሉትን ማለት ነው ለእናንተ ውድ አድማጮቻችን መርጠን መራርጠን ይዘንላችሁ መጣን። Like አርጎ አበረታቱን ውድ ቤተሰቦቻችን፣ 1000 like እንድታረጉልን በትህትና እንጠይቃለን። ሀሳብ አስተያየት ካለ የሀሳብ መስጫ ሳጥናችን ላይ ያጋሩን። Subscribe ካላረጋችሁም subscribe አድርጉን። ከሀገራዊ ጉዳይ እንጀምር። ፌዴሬሽን ውስጥ ትንኮሳ አለ ብሏል ቀነኒሳ በቀለ። አትሌት ቀነኒሳ በቀለ ውድድር በመጣ ቁጥር አለመግባባት የሚታይበት የኢትዮጵያ አትሌቲክስ ምርጫ ውስጥ ወገንተኝነትና ጾታዊ ትንኮሳም አለ ብሏል። አትሌቶች ምርጫ ላይ የሚስተዋለው ጭቅጭቅ ወጥ የሆነ ሕግ ባለመቀመጡ የመጣ ነው የሚሉት አትሌት ቀነኒሳ በቀለ ሕጉ በስርዓት ቢሆን ሁሉም አትሌት ተጠቃሚ በሆነ ነበር ሲል ገልጿል። እንደዚሁም ደግሞ ውጤቱ የሚመጣው ለሀገር ነውና ሀገርን በሚጠቅም አይነት መንገድና ሌሎች አድላይ አሰራሮች ነፃ በሆነ መንገድ መመረጥ ተገቢ ነው ሲል ተደምጧል። ያው የኢትዮጵያ የዘንድሮ አትሌቲክስ ፌዴሬሽን በራሱ ሌላ ትልቅ ጦርነት ውስጥ ገብቶ ነው ወደዛ ቡድኑ እያመራ ያለው። እናም የውጤት ጫናም ሊያመጣ ይችላል ተብሎ ይጠበቃል። የኢትዮጵያ የመጀመሪያውን ውድድርም ዛሬ አድርጋ ነበረ። በተለይም የኢትዮጵያ ኦሎምፒክን ወክሎ ዛሬ ጠዋት የእርምጃ ውድድሩን ያደረገው አትሌት ምስጋና ዋቆም በውድድሩ ወቅት ውሃ የሚያቀብለው በማጣቱ ቅር መሰኘቱን ገልጿል። ያው ድሉ ባይገኝም በኢትዮጵያ ታሪክ ግን ፈጣኑን የሚባል ሰዓት ነው ማስመዝገብ የቻለው አትሌቱ። በውሃ ማቀበል ስነስርዓት ላይ ያው የዓለም አቀፉ አትሌቲክስ ፌዴሬሽን ከዚህ በኋላ ውሃን አትሌቶች ከመሬት እንዲያነሱ እንጂ የሚያቀብል እንደማይኖር ይፋ አድርጎ ነበር። በሁኔታው አዝኛለሁ ሲል የገለጸው አትሌት ምስጋና ዋቆም በኋላ ላይ ግን የኢትዮጵያ ኦሎምፒክ ኮሚቴ ኃላፊዎች እንዳገኛቸውም ገልጿል። በጉዳዩ ላይ ማብራሪያ የሰጡት የኢትዮጵያ ኦሎምፒክ ኮሚቴ የቴክኒክና ሕዝብ ግንኙነት ሰብሳቢ አቶ ቢልልኝ መቆያ ከዚህ ቀደም የነበረው አሰራር ተቀይሯል ሲሉ አስረድቷል። ኃላፊው በስፍራው ለተገኘ ሚዲያ በሰጡት አስተያየት አክለውም ትላንት አዘጋጆቹ ውሃ የሚያቀብል ሰው እንዲፈቀድልን ጠይቀን በአዲሱ ሕግ ራሱ አትሌቱ እንዲያነሳም እንደተወሰነ ነግረውን ነበረ። ለዛም ነው ትንሽ አስቸጋሪ የነበረው ብሏል። የፓሪስ ኦሎምፒክ ብዙ አጨቃጫቂ፣ ብዙ አነጋጋሪ፣ ብዙ አወዛጋቢ ነገሮችን ይዞ ነው እዚህኛው ውድድር ላይ የደረሰውም። ከዝውውር ጋር የተያያዙ ሌሎች መረጃዎችን እናደርሳችሁ። በኢትዮጵያም ዝውውሮች እየተካሄዱ ይገኛሉ። መስፍን ታፈሰ ወደ ሲዳማ ቡና አቅንቷል። የቀድሞ የሐዋሳ ከተማ አጥቂ መስፍን ታፈሰ ያለፉት 2 ዓመታት በኢትዮጵያ ቡና ካሳለፈ በኋላ ከቡናሞቹ ጋር መለየቱን የሚታወቅ ሲሆን ተጫዋቹም ቀጣይ ማረፊያው ሲዳማ ቡና መሆኑ ተረጋግጧል። ተጫዋቹ በአዲሱ ክለቡ የ2 ዓመት ውልም ፈርሟል። ስለ ኢትዮጵያ እግር ኳስ ዝውውር ካነሳን ያው ትልልቅ የሚባሉ ክፍያዎች ቢከፈሉም የዚህኛውም የተጫዋች ዝውውር ግን እስካሁን የተከፈለውን ወራዊ ደሞዝ ማግኘት አልቻለም። ሌላኛው አጥቂ መስመር ተጫዋች የሆነው ሀብታሙ ታደሰም በ2 ዓመት ውል እንደዚሁ በዛሬው ዕለት ሲዳማ ቡናን ተቀላቅሏል። ሲዳማ ቡና ሬድዋን ናስርንም በዛሬው ዕለት እንደዚሁ ማስፈረሙን ይፋ አድርጓል። ከፓሪስ ኦሎምፒክ ጋር በተያያዘ አልጄሪያዊቷ ቦክሰኛ ፈጣን ድል አስመዝግባለች። በ2024 የፓሪስ ኦሎምፒክ የሴቶች 66 ኪሎ ግራም ቦክስ ውድድር አልጄሪያዊቷ ቦክሰኛ ኢማኒ ከሊፍ ጣሊያኒቷን አኔላ ካርኒን በ46 ሰከንድ ውስጥ ነው ዘረራ ያሸነፈቻት። እጅግ በጣም አነጋጋሪ ውድድር ነበር። በእርግጥ ከዚህ ጋር በተያያዘ ቦክሰኛዋ ላይ የሚነሱ በተለይም ፍቃድ ሊሰጣት አይገባም የሚሉ እና ሌሎች ምርመሮች ሊደረጉባት ይገባል የሚሉ ነገሮች እየተነሱ ቢሆንም ግን በጣም በአስገራሚ ሁኔታ በ46 ሰከንድ ውስጥ ጨዋታው በተጀመረ በቡጢ ዘርራት እንግዲህ ከጨዋታ ውጭ አድርጋታለች ማለት ነው። ሌላው በፓሪስ ኦሎምፒክ ውድድር በተለይም ተወዳዳሪዎች በዋና ውድድር ላይ ውድድሩ የሚካሄድበት የሴን ወንዝ ጥራት እንዳበሳጫቸው ገልጸዋል። በርካቶች እንግዲህ ወንዙ ላይ በተለይም የፈረንሳይ መንግስት 1.2 ቢሊየን ፓውንድ ነው፣ ውድ ቤተሰቦቻችን፣ 1.2 ቢሊየን ፓውንድ ወጪ አድርገው ነበር ያጸዱት። ነገር ግን ለመናገር የሚከብዱ አጸያፊ ነገሮችን በዋና ገንዳ ውስጥ ተመልክተናል ብሏል። ተወዳዳሪዎቹ እንደውም ከወንዙ ውስጥ ምንም ላለመጠጣት ጥረት አድርገን ነበር፣ ግን አልተሳካልንም። ውሃውን ጠጥተነዋል። በቀጣይ ልንታመም እንችላለን። በጣም አዝነናል በዚህ ሁኔታ ብለዋል። የማረፊያ ችግር፣ የአልጋ ሁኔታ፣ መሰረተ ልማት ላይ ያለው አቅርቦት በአትሌቶቹ ላይ ትልቅ ተጽዕኖ እየፈጠረባቸው እንደሆነ ቅሬታቸውን እያቀረቡ ነው። በውድድሩ ላይ ሌላ በጣም አስገራሚ የተመለከትነው ቱርክ ለተኩስ ውድድር special የሆነ ሌንስ እና የጆሮ መሸፈኛ የማይጠቀም የ51 ዓመት ግለሰብ ወደ ፓሪስ ልካ ነበረ። በውድድሩ በዛሬው ዕለት የብር ሜዳሊያ ማስገኘት ችሏል። በባዶ መነጽር ነበረ ሲጠቀም የነበረው። ጆሮ ላይም የድምፅ መቀነሻና አልተጠቀመም ነበረ። ከየትኛውም አትሌት ይሄኛው ለየት ያለ ድርጊት ነበር። ለማንኛውም የብር ሜዳሊያ አግኝቷል። ሌላ ውድድሩ ላይ ክስተት የነበረው ነገር ነው። ወደ ሌሎች የአውሮፓ የዝውውር መረጃዎቻችን እንለፍ። በድጋሚ መልካም ቆይታ ተመኘን። ሰሞኑን ከበርካታ የጣሊያን ክለቦች ጋር ድርድር እያደረገ ነው። የቀድሞ የማንቸስተር ዩናይትድ ግብ ጠባቂ ዳቪድ ዴሃም ከጄኖዋ ጋር ሰማን። አሁን ደግሞ ሌላኛው ፈላጊ ፊዮረንቲና ነው ብቅ ብሏል። በሁለቱ መካከል ምንም ድርድር ባይኖርም ፍላጎት እንዳላቸው ጠቅሶም በቀጣይ ነጻ ወኪል የሚገኘውን የቀድሞ የዩናይትድ ግብ ጠባቂ ዴቪድ ዴሃን ለማስፈረም ጥረት እንደሚያደርጉ ፊዮረንቲናዎች አስታውቀዋል። ዴቪድ ዴሃም በተለይም ከደሞዝ ጋር በተያያዘ ሰሞኑን ከጄኖዋም ጋር መግባባት ሳይችል እንደቀረ ይታወቃል። በዛሬው ዕለት በባርሴሎናና በዳኒ ኦልሞ መካከል የነበረው ድርድር በስምምነት ተጠናቋል። ከተጫዋቹ ጋር ሙሉ ለሙሉ ከስምምነት ሲደርሱ እስከ June 2030 በባርሴሎና የሚያቆየውን ኮንትራት ለመፈራረም ተስማምቷል። ባርሴሎኖችም ለአርቢ ሌፕሺንግ ይፋዊ ጥያቄን እንግዲህ ያቀርባሉ ተብሎ ነው የሚጠበቀው። በዚህ ይፋዊ ጥያቄ ላይ 35 ሚሊዮን ዩሮ ክፍያ፣ 4 ሚሊዮን ዩሮ እየታየ የሚጨመር፣ 3 ሚሊዮን ዩሮ ደግሞ ከዋንጫ ስኬቶች ጋር የተያያዘ እንግዲህ አቅርበዋል። በባርሴሎና በኩል ኦልሞም የ6 ዓመት ኮንትራት ለመፈረምና በባርሴሎና ለመጫወት እንግዲህ የሁለቱን ክለቦች መስማማት ብቻ እየጠበቀ ነው ተብሏል። አሁን የቀረው ነገር የአርቢ ሌፕዢግ ውሳኔ ብቻ ነው። ዳኒ ኦልሞ አዲሱ የባርሴሎና ተጫዋች ለመሆን ሙሉ percent ፍቃዱን ሰጥቷል ማለት ነው። በኮፓ አሜሪካ በጣም ያስደነቀን ተጫዋች ሀመስ ሮድሪጌዝ እንደነበረ እናስታውሳለን። ተጫዋቹ ከበርካታ የአውሮፓ ክለቦች ጋር ስሙ እየተያዘ ነው። የላዚዮ sporting director ግን በተለይም በተጫዋቹ ጉዳይ ላይ ሀሳባቸውን አጋርተዋል። ፋቢያኒ ይባላሉ የላዚዮ ዳይሬክተር። በተጫዋቹ ጉዳይ ላይ የወጡትን መረጃዎች ተመልክቻለሁ፣ የማይሆን ወይም ደግሞ ስህተት የሆነ መረጃ ነው ብሏል። 33 ዓመቱ ነው። ስለሆነም ይህ 33 ዓመት ተጫዋች ባለፈው የውድድር ዓመት ከ12 እና ከ13 ጨዋታ በላይ በክለብ ደረጃ አልተጫወተም። በኮፓ አሜሪካ ምንም ጥያቄ የለውም፣ በጣም አስደናቂ ጊዜን ያሳልፏል። እኛ ግን ክለብ ነን፣ የ season ጨዋታ አይደለም የምናደርገውም። ስለሆነም ዓመቱን ሙሉ በወጥ ብቃት ቡድንን የሚያገለግል ተጫዋች እንጂ ጥቂት ጨዋታዎች ላይ shine የሚያደርግ ተጫዋች ማስፈረም አንፈልግም ብለዋል። ስለሆነም የላዚዮ ፕሬዚዳንት ፋቢያን ሀመስ ሮድሪጌዝ ወደ ላዚዮ እንደማይመጣ አረጋግጠዋል። በዩቬንቱስ እና በቦሩሲያ ዶርትመንድ መካከል መግባባት አልተፈጠረም። በተለይም ካሪም አድሚን ለማስፈረም ዩቬንቱሶች ፍላጎት ነበራቸው። ሰሞኑንም እንቅስቃሴዎች እያደረጉ ነበር። ነገር ግን በቦሩሲያ ዶርትመንድ በኩል እስካሁን ያለው ሂደት ተጫዋቹን መሸጥ ሳይሆን ማቆየት ብቻ ነው። በቃል ደረጃ ንግግሮች ተደርገው ነበረ። ከካሪም አድሚም ጋር ጥሩ የሚባሉ ውይይቶች ተደርገው ነበረ። ነገር ግን በቦሩሲያ ዶርትመንድ እና በዩቬንቱስ መካከል የሚደረገው ድርድር አሁንም ከስምምነት ሊደረስበት አልቻለም። ምናልባትም ዩቬንቱሶች ሌሎች አማራጮችን ተጠቅመው ምናልባትም የተጫዋች አማራጭ ዝውውርን አካተው ልክ እንደ ዳግላስ ሉዊዝ አይነት ዝውውር ከፈጸሙ እንጂ የካሪም አድሚን ዝውውር ለዩቬንቱስ ትንሽ ከበድ ብሏቸዋል። ውድ ቤተሰቦቻችን፣ ከተወዳጁ የእንግሊዝ ፕሪሚየር ሊግ ጋር የተገናኙ ሌሎች አጫጭር ስፖርታዊ መረጃዎችን ደግሞ እናደርሳችሁ። Like፣ subscribe፣ share እያደረጋችሁን በድጋሚ መልካም ቆይታ ተመኘን። ዋትፎርዶች የተከላካይ ስፍራ ተጫዋች አስፈርመዋል። ያሲር ላውሪሲን ነው ማስፈረም የቻሉት፣ በውሰት ውል ነው። ይህን ተጫዋች ከትሮይስ ማስፈረማቸውን በዛሬው ዕለት ይፋ ያደረጉት። ሌላኛው ዝውውር ደግሞ ኤቨርተንን የተመለከተ ነው።
ኤቨርተኖች የፓራጓይን የፊት መስመር ተጫዋች ራሞን ሶሳን ለማስፈረም 12 ሚሊዮን ዩሮ በጅተዋል። ነገር ግን ኤቨርተኖች ይህንን የተጫዋች ፓራጓይን የፊት መስመር ተጫዋች ለማስፈረም በሚደረገው ጥረት ላይ ሌላኛው የእንግሊዝ ክለብ ኖቲንግሃም ፎረስት ዋነኛ ፈላጊ ሆኖ ከኤቨርተን ጋር ተጫዋቹን ለማስፈረም ፉክክር ያደርጋሉ ተብሏል። ኤቨርተኖች በፕሪሚየር ሊጉ በታሪክ ወርደው አያውቁም። ይህን ታሪካቸው በቅርብ ዓመታት ውስጥ ግን እንግዲህ መጥፎ ታሪክ ሊያስመዘገቡ ከጫፍ ደርሰው ነበር ሊወርዱ ከፕሪሚየር ሊጉ። አሁን ግን በሚቀጥለው የውድድር ዓመት በተለይም ራሳቸውን በደንብ እያጠናከሩ ይገኛሉ። እንግዲህ ሌሎችንም ተጫዋቾች ለማምጣት ጥረት እያደረጉ ነው። ግን አሁን ከኖቲንግሃም ፎረስት ከበድ ያለ ፉክክር ይገጥማቸዋል ነው የተባለው። በኦሊቨር ግላስነር ስር በጣም አስደናቂ የውድድር ዓመት ያሳለፉት ክሪስታል ፓላሶች ዛሬ አንድ ተጫዋች ማስፈረማቸውን ይፋ አድርገዋል። የእንግሊዝ ፕሪሚየር ሊጉ ክለብ ክሪስታል ፓላስ ሴኔጋላዊውን የፊት መስመር ተጫዋች ኢስማኤል ሳርን ከማርሴ ማስፈረማቸውን ይፋ አድርገዋል። ኢስማኤል ሳር ባለፈው ዓመት በ13 ሚሊዮን ዩሮ ያስፈረሙት ማርሴ አሁን ላይ ለክሪስታል ፓላስ በ15 ሚሊዮን ዩሮ ነው የዝውውር ሂሳብ የሸጡላቸው። ሴኔጋል የፊት መስመር ተጫዋች ኢስማኤል ሳር በክሪስታል ፓላስ ቤትም የ5 ዓመት ኮንትራት ፈርሟል። ምናልባት የኢስማኤል ሳር መምጣት ለአስቶን ቪላ ጥሩ የሚባል ዜና ነው። እነሱ ደግሞ ፊሊፔ ያን ማቴታን ይፈልጋሉና እሱን በማስፈረም ሂደት ላይ ምናልባትም ሌላ አጥቂ ማስፈረማቸው ክሪስታል ፓላሶች ማቴታን ሊገፋው ይችላልና በዚህ ምክንያት ማቴታ በራሱ ለአስቶን ቪላ መጫወት ይፈልጋል። እንደሚታወቀው ቪላ የሚቀጥለው የውድድር ዓመት የአውሮፓ ሻምፒዮንስ ሊግ ተሳታፊ እንደሆነ ይታወቃልና ለአስቶን ቪላ ጥሩ የሚባል አጋጣሚ ነው። ለማንኛውም ክሪስታል ፓላስ ዛሬም ሳርን ሲያስፈርም፣ አስቶን ቪላ ደግሞ በተቀያሪነት ማቴታን ከክሪስታል ፓላስ ለመውሰድ የሚያደርገውን ጥረት ይቀጥላል ተብሎ ይጠበቃል። ኤንዞ ማሬስካም አዲሱ የቼልሲ አሰልጣኝ በሚቀጥለው የውድድር ዓመት ማን ፔናልቲ እንደሚመታ እንወስናለን ብለዋል። በተለይም አሁንም የአሜሪካን ምርጦች ትላንት ሲያሸንፉ 3-0 በፍጹም ቅጣት ምት መምታት ሂደት ላይ ኖኒ ማዱዌኬ እንደዚሁም ክሪስቶፈር ንኩንኩ መካከል የተወሰኑ አለመግባባቶች ተፈጥረው ነበረ። በኋላም ላይ ያው እንዲመታ ተደርጓል። የመጀመሪያውን ፍጹም ቅጣት ምት እንዲመታ የተደረገው ክሪስቶፈር ንኩንኩ ነበረ። እሳቸው ግን ያለምንም ጥርጥር ወደ ቡድኑ ሲመለስ ኮል ፓልመር የቡድኑ ዋና ፍጹም ቅጣት ምት መቺ ነው፣ ይህንን የመምረጥ የኔ ስልጣን ነው ሲሉ ተደምጧል። በእርግጥ ከዚህ በፊት ማውሪሲዮ ፖቼቲኖ ቡድናቸው እንደዚህ አይነት ነገር አጋጥሞት እንደፈቱት ይታወቃል። በእርግጥ ያው ኮል ፓልመር ነው መቺ ዋናው። አሁንም ኤንዞ ማሬስካም ዘመን እሱ ነው የሚመታው ተብሏል። በሶስት ጨዋታ ሶስት ጎሎችን ያስቆጠረው ግን ክሪስቶፈር ንኩንኩ ለቼልሲ በጣም አስደናቂ ነው። በሶስቱም የወዳጅነት ጨዋታ ላይ ሶስት ግቦችን ለቼልሲ እንደዚሁ ማስቆጠር ችሏል። ከዌስሊ ፎፋና ጋር በተያያዘ በቼልሲ በመሆኔ በጣም ደስተኛ ነኝ። ወደ ቼልሲ የመጣሁበት ምክንያት ቡድኑን ለክብር ማብቃት ነው። ትልቅ ህልም አለኝ ብሏል። በተለይም ቼልሲን ከተቀላቀልኩ በኋላ ትልልቅ ነገሮችን ማለም ጀምሬያለሁ። ለቡድኑ የሚቻለኝን ሁሉ አደርጋለሁ። ዋንጫ የተራብኩ ሰው ነኝ። ስለሆነም እነኝህን ዋንጫዎችን ለማሳካት ስል ለቼልሲ ከሚፈለገውም በላይ ለማድረግ ዝግጁ ነኝ ብሏል ዌስሊ ፎፋና። እንደሚታወቀው የቼልሲ ቡድን አሁን የጥልቀት ችግር ያለበት ቡድን አይደለም። ይህንን ቡድን አዋህዶ ማጫወት ብቻ ነው በቼልሲ አሰልጣኝ ኤንዞ ማሬስካ በኩል የሚጠበቀው። በርካታ ከዋክብትን አምጥተዋል። እነ ኮል ፓልመር እንዴት አስደናቂ ውድድር ዓመት እንዳሳለፉ እናውቃለን። እዚህ ፊት መስመር ላይ እነ ክሪስቶፈር ንኩንኩ ተጨምረዋል። ኤንዞ ፈርናንዴዝን የመሰለ በጣም ጥራት ያለው ተጫዋች ያላቸው ግብ ጠባቂ፣ ተከላካይ፣ ሁሉም የሜዳ ክፍል ላይ ቼልሲዎች ከሞላ ጎደል በጣም ጥሩ የሚባል ቡድን ሰርተዋል። እዚህ ቡድን ላይ ያለው ዌስሊ ፎፋናም ዋንጫውን ለማንሳት ለቡድን የተቻለኝን ሁሉ አደርጋለሁ፣ ቼልሲ ዋንጫ ቡድን ነው ብሏል። እንዴት ያሳኩታል? በቀጣይ ዓመት የምንመለከተው ነው። ፋቢዮ ካርቫሎም አንዷን ግብ ያስቆጠረው አርሰናልን በ pre-season ጨዋታ ሲያሸንፉ የመቆየት ዓላማ አለው ተብሏል። በሊቨርፑል ቤት በተለይም በቅድመ ውድድር ዝግጅት ላይ ራሱን ለአሰልጣኙ በደንብ እያሳየ ነው። አሰልጣኙም በተጫዋቹ performance ደስተኛ ናቸው ተብሏል። በዚህ ክረምት ተጫዋቾችን የማስፈረም እድሉ በጣም ጠባብ ነው የተባለው የመርሳይዶ ክለብ ሊቨርፑል ዋና ዋና የሚባሉ ተጫዋቾችን እንደማይለቅ አሳውቋል። ምናልባትም ፋቢዮ ካርቫሎም ሊቨርፑል ተጫዋች አይለቅም መባሉን ተከትሎም ሌሎች ክለቦችን በውሰትም ይሁን በቋሚ ዝውውር ከማማተር ይልቅ በሊቨርፑል አቋሙን አስተካክሎም ወደ ዋናው ቡድን መግባትን ይሻልና ፋቢዮ ካርቫሎ አሁን አርኔ ስሎትን በማሳመን ስራ ላይ ተጠምዷል ተብሏል። በአርሰናልን ባሸነፉበትም የ pre-season ጨዋታ ላይ ተጫዋቹ ጥሩ የሚባል እንቅስቃሴን አድርጎ ግብ እንዳስቆጠረም ይታወቃል። ያው ሰሞኑን ጆ ጎሜዝ ክለቡን ሊለቅ ይችላል የሚሉ መረጃዎች በስፋት እየወጡ ነው። 45 ሚሊዮን ፓውንድ በሊቨርፑል በኩል ተጫዋቹን ለመሸጥ የተለጠፈበት ዋጋ እንደሆነ ይታወቃል። ነገር ግን ጆሬል ኳንሳም በሌሎች ክለቦች በተለይም ሊቨርፑል ሊያዘዋውራቸው በሚፈልጋቸው ተጫዋቾች ተጫዋቹ እንዲካተት ጥያቄ ያቀረቡ ለጆሬል ኳንሳ ነው።
ለአብነት ያክል ኒውካስልን መጥቀስ እንችላለን። በዚህ ረገድ የአንቶኒ ጎርደን ዝውውር እንዲፈጸም ጀረል ኳንሳን አካቱልን ብለው ነበረ። ነገር ግን ጀረል ኳንሳ በሊቨርፑል ቤት የማይሸጥ ተጫዋች መሆኑ እንደዚሁ ተረጋግጧል። ጀረል ኳንሳ በአርሰናሉ ጨዋታ እንኳን ብንመለከተው የተሳካ ቅብብልን 83% አከናውነው ላይም ከ47ቱ ቅብብሎች 39ኙ ስኬታማ ነበሩ። Almost በጣም perfect የሚባል አይነት ጨዋታ ሲጫወት ሊቨርፑል የዚህ ተጫዋች ሚና በራሱ በጣም ምርጥ ነበረ። ወደ መጨረሻው ሶስተኛ ክፍል እንኳን አምስት ኳሶችን አሻግሯል። ረጃጅም ኳሶች አራት አቀብሎ ሁለቱ ስኬታማ ነበሩ። ከሜዳ ክፍሉ ሶስት ኳሶችን አርቋል። የመከላከል ተግባርን ስድስት ጊዜ ፈጽሟል። እንደዚሁም ደግሞ ሽፋን ሰጥቷል ለግብ ጠባቂው የተመቱ ኳሶችን ተደርቦ በማውጣት አንድ ለአንድ ግንኙነት አራት ገጥሞት አራቱንም አሸንፏልና እንደዚህ አይነት ምርጥ ተጫዋችን ሊቨርፑሎች የመሸጥ ምንም አይነት ፍላጎት የላቸውም ተብሏል። ፋብሪዚዮ ሮማኖ ግን ከሊቨርፑል ዝውውር ጋር በተያያዘ አንድ ይዞት የወጣው መረጃ ውድ ቤተሰቦቻችን ሊቨርፑል ቤት ውይይቶች እየተካሄዱ ነው ብሏል። በተለይም ወደ መጨረሻው አካባቢ ሊቨርፑል በተወሰነ እንቅስቃሴ ሊያደርግ ይችላል ተብሎ ይጠበቃልና ፋብሪዚዮ ሮማኖ ሊቨርፑሎች ስብሰባ አካሂደዋል። በስብሰባው ላይም የአንቶኒ ጎርደን ስም የተጠቀሰ ሲሆን ሊቨርፑል ተጫዋቹ ላይ ከፍተኛ ፍላጎት አለው፣ በትልቅ ደረጃም ሊቨርፑልን ያገለግላል ብለው ያምናሉ። ምናልባትም እስከ መጨረሻው ይህን ተጫዋች የሊቨርፑልን ፋይናንስ ባልጎዳ መልኩና የሊቨርፑልን ጥቅም ባከበረ መልኩ የሚደረግ አይነት ዝውውር ከሆነ እስከ መጨረሻው ከአንቶኒ ጎርደን ዝውውር ሊቨርፑሎች አይወጡም ብሏል ፋብሪዚዮ ሮማኖ። በተደረገውም ስብሰባ ላይም በተለይም ውስጣዊ ግምገማዎች ሲካሄዱ ቡድኑ ምን ያስፈልገዋል፣ እንዴት ይጠናከር በሚለው ጉዳይ ላይ የአንቶኒ ጎርደን ስም መነሳቱን ታማኙ ሰው ፋብሪዚዮ ሮማኖ ዘግቧል። ኤዲ ንኬቲያ አሁንም በአርሰናልና በማርሴይ መካከል የሚደረገውን ስምምነት በመጠባበቅ ላይ ነው ተብሏል። በተለይም ለሮቤርቶ ዲዘርቢው ቡድን ኦሎምፒክ ማርሴይ ምላሹን ከሰጠ ወይም ደግሞ ለመጫወት ፈቃደኛ ከሆነ ሰንበትበት እያለ ነው። ማርሴዎች በተጫዋች ዝውውር ሂሳብ ዙሪያ ከአርሰናል ጋር ስምምነት ለመድረስ ግን አሁንም ድርድሮቹ እየተካሄዱ ቢሆንም ግን በጣም የዘገየ ዝውውር ሆነናል። አሰልጣኝ ሮቤርቶ ዴዘርቢ በኃላፊነት የሾመው ማርሴ ቡድኑን ለማጠናከር በዝውውር መስኮት የነቃ ተሳትፎን ሲያደርግ ከማንቸስተር ዩናይትድ እንደ ሜሰን ግሪንውድ ያለ ተጫዋች ወስዷል። አሁን ደግሞ በኤዲ ንኬታ ተጫዋቹን አሳምነው አርሰናል ጋር የሚደረገው ድርድር ግን እንደቀጠለ ነው ተብሏል። በክለቦቹ መካከል ያው የዝውውር gap እንዳለ ይታወቃል። የሂሳብ gap፣ እሱን ለማጥበብ ማርሴዎች አሁንም ድርድር እያደረጉ ነው። አርሰናል ለሞሪኒዮ በቃል ደረጃ 25 ሚሊዮን ፓውንድና ተጨማሪ ቦነስን አቅርቧል። ሞሪኒዮ ወደ አርሰናል ለመዘወር ፈቃደኛ መሆኑም 60 ሚሊዮን ፓውንድ የውል ማፍረሻ ያለውን ተጫዋች አርሰናል እስከ 25 ሚሊዮን ፓውንድ ለመጨረስ ጥረት እያደረገ ነው። በሪያል ሶሴዳድ በኩል ከፍተኛ ገንዘብ ተባለ እንጂ የተጠቀሰ የዝውውር ሂሳብ የለም። ምናልባትም አርሰናሎች በሚያቀርቡት ሂሳብ ላይ ተንተርሰው የመቀበልና የመቃወም ስራ ይሰራሉ ተብሎ ነው የሚጠበቀው። ምናልባትም ግን በተፎካካሪ ደረጃ አትሌቲኮ ማድሪድና ባርሴሎና ከዝውውሩ መውጣታቸው፣ ተጫዋቹ አርሰናልን መምረጡም፣ እንደዚሁም ኮንትራቱ ላይ አንድ ዓመት መቅረቱ ሪያል ሶሴዳዶችን ማይክል ሞሪኒዮን በትንሽ ገንዘብ እንዲያጡት እንደሚያደርጋቸው ይጠበቃልና አርሰናል በቃል ደረጃ 25 ሚሊዮን ፓውንድ ከተጨማሪ ቦነስ ጋር ያቀርባሉ ተብሏል። ዴክላን ራይስ በዚህ ሳምንት መጨረሻ ወደ አርሰናል በመመለስ ከተጫዋቹ ጋር ዝግጅቱን ይጀምራል ተብሎ ይጠበቃል። የቡድን አጋሩ ቡካዮ ሳካም በቅርቡ እንደዚሁ ቡድኑን ይቀላቀላል ተብሎ ይጠበቃል። ከእንግሊዝ ብሔራዊ ቡድን ጋር እስከ ፍጻሜ መጓዝ የቻሉት የአርሰናል ተጫዋቾች በ pre-season ኑ ለቡድናቸው ግልጋሎት እየሰጡ እንዳልሆነ ይታወቃል። ዋንጫዎችን ማሸነፍ እፈልጋለሁ ብለዋል ኤዱ ጋስፐር። የአርሰናል sporting director የቀድሞ የአርሰናል ተጫዋች ኤዱ ጋስፐር አስደናቂ ስራን ከወጣቱ ሚኬል አርቴታ ጋር እየሰሩ ነው። በርካታ የአርሰናል ደጋፊዎች ተስፋ ያደረጉባቸው ሁለት ሰዎች ናቸው፣ ኤዱ ጋስፐር እና ሚኬል አርቴታ። ዋንጫዎችን ማሸነፍ እንፈልጋለን ብለዋል ኤዱ ጋስፐር። እውነት ለመናገር ዋንጫዎችን ማሸነፍ እፈልጋለሁ፣ ግን እንዴት ይህን ዋንጫ እናምጣው የሚለው ለእኔ አስፈላጊ ነው። በተሻለ መንገድ ማሸነፍን እወዳለሁኝ። ሰዎች በእኛ ላይ ትኩረት እንዲያደርጉና እኛን በመደገፋቸው ኩራት እንዲሰማቸው ማድረግ ዋና ስራችን ነው። ግን ዋንጫውን ማምጣት ቅድሚያ ሰተን የምንሰራው ጉዳይ ነው። ዋንጫ ማሸነፍ እንፈልጋለን ብለዋል። የሚቀጥለው የውድድር ዓመት እውነት ለመናገር ለአርሰናል ትልቅ የጫና ዓመት እንደሚሆን ምንም ጥያቄ የለውም። አርሰናል ምርጥ ቡድን መሆኑን ባለፉት 2-3 ዓመታት በተለይም የመጨረሻዎቹ 2 ዓመታት አሳይቶናል። አዝናኝ እግር ኳስን የሚጫወት፣ እንደዚሁ አሳምኖ ቡድኖችን የሚያሸንፍ፣ በርካታ ግቦችን የሚያስቆጥር፣ በተቃራኒው ጥቂት ግብ የሚቆጠርበት ክለብ መሆኑን ተመልክተናል። ምናልባት የአርሰናል የሁላ ጥንካሬ እያለ ዋንጫ ላለማግኘቱ ደግሞ ሌላ ምክንያት የሆነው የሲቲ ጥንካሬ ነው። የተለየ ጥንካሬ ያለው፣ የተለየ ልምድ አለው ሲቲ። ያ ምናልባት ጎድቶት ሊሆን አርሰናል ባለፉት 2 ዓመታት፣ ሊቨርፑል ደግሞ ከዛ በፊት በነበሩት ዓመታት ዋንጫውን ደጋግሞ የማንሳት አቅሙ የነበራቸው ቡድኖች ናቸው።
ኤዱ ጋስፐር ይህን ቡድን ለዋንጫ እናበቀዋለን ብለዋል። በምን አይነት መንገድ የምንመለከተው ነው የሚሆነው። እሳቸው የአንድ የጨመሩት ሀሳብ እኔ ወደ አርሰናል ስመጣ ሁሉም ተጫዋች ከ26 እስከ 27 ዓመት በላይም ጭምር ነበረ። ከፍተኛ ደሞዝም ይከፈላቸዋል። ነገር ግን በጥሩ ሁኔታ እየተጫወቱ አልነበረም። አሁን ያለን ቡድን ግን እጅግ በጣም ወጣት የሚባል፣ ማራኪ እግር ኳስን መጫወት የሚችል፣ ማሸነፍ የሚችል ቡድን ነውና በዚህ ረገድም ቡድኑን በመቀየራችን እጅግ በጣም ደስተኛ ነን ሲል ተደምጧል። አርሰናል ቀጣይ ዝውውሮችን ያደርጋል። የሚካኤል ሞሪኒዮ ነው እንዳልኳችሁን የጊዜ ጉዳይ ብቻ አድርገን እንያዘው። ምናልባትም የፊታችን ሰኞ አንድ ትልቅ መረጃ እንደሚኖር ምንም ጥያቄ የለውም። አርቴታና ኤዱ አሁንም ታዲያ ቡድኑን በማጠናከር ሂደት ላይ አጥቂ ይፈልጋሉ። ቀጣይ የሚመጣው አጥቂ ግን የሪስ ኔልሰን፣ የኤዲ ኒኬታ ዝውውር ላይ የተንተራሰ ነው ተብሏል። ሁለት ተጫዋቾች ሲወጡ በሚገኘው ገንዘብና ያው በሚገኘው ክፍተት ላይ ነው ተጫዋቾችን ማምጣት የሚፈልጉት። ግን የአርሰናል የዝውውር መስኮት በሪካርዶ ካላፊዮሪ እና እንደዚሁም ደግሞ በማይከል ሞሪኒዮ ብቻ የሚዘጋ እንዳልሆነ የክለቡ ዋና አሰልጣኝ ሚኬል አርቴታ አረጋግጧል። ካይ ሃቨርትዝንም በተመለከተ አድናቆታቸውን ገልጸውለታል። ወደ ግብ ማስቆጠር ተመልሷል ብለዋል። ጎል ሲያስቆጥር ማየት ጥሩ ነገር ነው። አራት ጊዜ ብቻ ነበረ ልምምድ የሰራው። በእነዚህ አይነት ጨዋታዎች ላይ መሳተፍ ነበረበት። ነገር ግን በጥሩ አቋም ላይ ነው ያለው። ቡድኑን ከመቀላቀሉ በፊት ራሱን አዘጋጅቷል። እናም ጥሩ አቋም ላይ ያለ ይመስለኛል። በእርግጠኝነት የአርሰናል ቁልፍ ከሚባሉ ተጫዋቾች አንደኛው ካይ ሃቨርትዝ ነው ብለው አወድሶታል። ለካይ ሃቨርትዝ ያላቸው ቦታ ይታወቃል። ከቼልሲ ሲያመጡ ያ ሁላ ተቃውሞ ያውም እንዴት ለካይ ሃቨርትዝ 65 ሚሊዮን ፓውንድ ይወጣል በሚል በርካቶች ተቃውሞ ሲያቀርቡባቸው ነበር። እሳቸው ግን ያ ሁሉ ጫናን ተቋቁመው ካይ ሃቨርትዝንም ከዛ ጫና ጠብቀውት ተጫዋቹን ለአርሰናል በጣም ወሳኝ፣ ለጀርመን ብሔራዊ ቡድንም በጣም ወሳኝ እንዲሆን እንዳደረጉት ምንም ጥያቄ የለውም እና ማይክል አርቴታ ካይ ሃቨርትዝን አወድሰውታል። በጥቂት ቀናት ዝግጅት ያለ በቂ እረፍት ነው ወደ ጨዋታ የተመለሰውና ለእሱ በጣም ደስተኛ ነኝ፣ ለአርሰናልም በጣም ጠቃሚ ተጫዋች ነው ብሏል። አርቴታም በወጣት ተጫዋች ላይም ያላቸውን አመለካከት ገልጸዋል። ከሁሉም በላይ በወጣት ተጫዋቾቼ በጣም ተደስቻለሁ። እንዳለመታደል ሆኖ ለሁሉም እድል መስጠት ፈልጌ ነበር፣ ነገር ግን ይህን ለማድረግ በቂ ጊዜ አላገኘንም። ነገር ግን በተለየ መንገድ የተጫወቱና ጥሩ ብቃት አሳይተው ምላሽ የሰጡትን ሊመሰገኑም ሊደነቁም ይገባል። በጣም ጥሩ ነገር ተመልክቻለሁ ብለዋል። በአርሰናል ቤት የሚያድጉ ተጫዋቾች እንዳሉም በ pre-season ኑም በደንብ ተመልክተናል። ከማንቸስተር ዩናይትድ ጋር በተያያዘ ፒኤስጂ በተለይም ዮዋ ኔቬስን ካስፈረመ በኋላ ማኑኤል ኡጋርቴን የመግዛት አማራጭ ባለው የውሰት ውል ለየትኛውም ክለብ ለማቅረብ ፈቃደኛ ሆነዋል። አሁን ፓሪስ ሰን ጀርሜን ሌኪፕ ይዞት በወጣው መረጃ መሰረት ዩናይትድ የተጫዋቹ ዋነኛ ፈላጊ ነው። ለዩናይትድ ጥሩ የሚባለው ዜና የውሰት ውል መቅረቡ ለዩናይትድ ጥሩ አማራጭ ነው። የመግዛት ግዴታ ሲሆን ግን የተጫዋቹ የዝውውር ፓኬጅ ለዩናይትድ አሳሳቢ ጉዳይ ነው። በማንቸስተር ዩናይትድ እና በፓሪስ ሰን ጀርሜን መካከል የመጀመሪያ ውይይቶች በጥሩ ሁኔታ አልተቋጩም፣ ምንም እንኳን ዩናይትድ ተጫዋቹን ቢያሳምነው ማለት ነው። በቀጣይ ግን ትልቅ ድርድር ለማድረግ ለማንቸስተር ዩናይትድ ትልቅ እድል የሰጠ ነው። ፒኤስጂ ማኑኤል ኡጋርቴን የመግዛት አማራጭ ባለው የውሰት ውል ለየትኛውም ክለብ ለመሸጥ ፈቃደኛ መሆኑን በዛሬው ዕለት አሳውቋል። በዩናይትድ ቤት ደግሞ ወጣቱ ሃሪ አማስ በሚገባ ራሱን በደንብ አሳይቷል። በሪያል ቤቲስ ጨዋታም ከዋናው ቡድን ተጫዋቾች ሜዳ ላይም ከነበሩት ከግብ ጠባቂ ውጭ ማለት ነው፣ ሜዳ ላይ ከነበሩት ተጫዋቾች ብቸኛው ከቋሚ 11 ዩናይትድ ከሚጠቀም ውጭ የነበረው ተጫዋች ነው። 100% የአንድ ለአንድ ግንኙነት አሸንፈዋል። 100% የወረዳቸውን ሸርተቴዎች ኳስ ነጥቋል። 50 ኳስ ነክቷል። ሶስት ኳሶችን አቋርጧል። Cross ሁለት ጊዜ cross አድርጓል ወደ ሳጥን ውስጥ፣ አንዱ assist ሆኖለት ተሳክቶለታል። ሃሪ አማስ ልዩ ነበር በሪያል ቤቲስ ጨዋታና አሁን ኤሪክ ቴንሃግ በተለይም ሰሞኑን ጉዳት እያስተናገደ ነው ቡድናቸውና አማራጫቸውን ከሚገዙት ተጫዋቾች ብቻ ሳይሆን ከታዳጊው ቡድንም እንደሚያገኙ የተመለከቱበት አጋጣሚ ነበረ። ሌላኛው አማድ ዲያሎ በራሱ በጣም አስደናቂ ጊዜን እያሳለፈ ነው። አማድ ዲያሎ ለማንቸስተር ዩናይትድ በቅድመ ውድድር ዝግጅት እስካሁን ሶስተኛ ጨዋታውን አድርጓል። ሁለት ግቦችን አስቆጥሯል። የማለዳውን የሪያል ቤቲስን ጨዋታ ጨምሮ ማለት ነው። ሁለተኛ ግቡ ላይ ደርሷል። ኤሪክ ቴንሃግ ለሱ በጣም ደስተኛ ነኝ፣ በአማድ ችሎታ እተማመናለሁኝ ብሏል። ለቡድኑ እንዴት ቁልፍ ተጫዋች እንደነበረን በኤፍኤ ካፕ አሳይቶናል የሚሉት የዩናይትዱ አለቃም ኤሪክ ቴንሃግ ተጫዋቹን በሚቀጥለው የውድድር ዓመት ከቡድኑ ጋር ቆይቶ ትልቅ ግልጋሎት ይሰጣል ብለው አወድሰውታል። በእርግጥ አማድ ዲያሎ እንደሚያምኑበት የምናውቀው በአለፈው የጥር የተጫዋቹ ዝውውር መስኮት ተጫዋቹ ወደ ሰንደርላንድ ማምራት ፈልጎ ነበረ። ተጫዋቹ ራሱ በውሰት እንዲለቁት ዩናይትዶችን ጠይቆም በኤሪክ ቴንሃግ ምክንያት ነው የውሰቱ ውሉ ቀርቶ በዩናይትድ እንዲቆይ የሆነውና የእሱ መቆየትም ዩናይትድን የኤፍኤ ካፕ ባለክብር እንዳደረገው ይታወቃል። ሊቨርፑልን ጥለው ያለፉት በእሱ ግብ እንደነበረም ይታወቃል። በ pre-season ኑም በጣም አስደናቂ ጊዜን እያሳለፈ ነው። አሁን እንደውም የዩናይትድ ተጫዋቾች ጉዳት እያጋጠማቸው መሆኑን ተከትሎ ምናልባትም በአንቶኒ ቦታ እሱ ይሰለፋል ተብሎ ነው የሚጠበቅ። አሁን ለዩናይትድ ቤት ሌኒ ዮሮ፣ ራስመስ ሃይሉንድ፣ አንቶኒ፣ ማርከስ ራሽፎርድ መጎዳታቸውን ተከትሎ WhoScored እንግዲህ አንድ አሰላለፍን ይዞ ወጥቷል። ማንቸስተር ዩናይትድ ሊጠቀምባቸው የሚችላቸው ብሎ የትኛውንም ተጫዋች ካላስፈረመ በዚሁ ቡድን የሚቀጥል ከሆነ ግብ ጠባቂ ኦናና አድርጎ ማጓየር ከማርቲኔዝ መሀል ተከላካይ፣ ሉክሾና ዳሎ ግራና ቀኙን፣ የ6 ቁጥር ቦታን ካዝሜሮና ማይኖ በጥምረት፣ ብሩኖ ከነሱ ፊት ይጫወታል በ10 ቁጥር ሚና ማለት ነው። ከዛ አማድን በቀኝ፣ አሌሃንድሮ ጋርናቾን በግራና ጆሽዋ ዜርኪዝን የመሀል አጥቂ አድርጎ ሊጠቀም ይችላል። የሚሆነው ያው ሌኒ ዮሮ፣ ራስመስ ሆይሉንድ ጉዳት ላይ እንደገና ዩናይትድ ተጫዋች የማያስፈርም ከሆነ WhoScored የዩናይትድ የሚቀጥለው የውድድር ዓመት የመጀመሪያ ሳምንታት በዚህ ሊጀምር ይችላል ብሏል። ግን ዩናይትድ ተጫዋች እንደሚያስፈርም ምንም ጥያቄ የለውም። ያው ማርከስ ራሽፎርድ አንቶኒን ጨምሮ ማለት ነው ጉዳት አጋጥሟቸዋል። ከዚህ በፊት ሌኒ ዮሮ 3 ወር እንደዚሁም ራስመስ ሆይሉንድ 6 ሳምንት ከሜዳ እንደሚርቁ ይታወቃል። የራሽፈርድ እና የአንቶኒ ጉዳት ለምን ያክል ጊዜ ከሜዳ ያርቃቸዋል በሚለው ጉዳይ ላይ ግን እስካሁን ማንቸስተር ዩናይትድ ይፋ መግለጫ አልሰጠም። ዩናይትድ በ pre-season ኑ ካተረፈው የከሰረው እየበለጠ ነው። አራት የቡድኑ ቁልፍ ተጫዋቾች፣ ምናልባት አንቶኒን ከቀነስን ሶስት ብለን ልንይዘው እንችላለን። ግን አራት የቡድኑ ዋና ተጫዋቾች አሁን ጉዳት ላይ ናቸው። ዌስትሃም ዩናይትድ እና ማንቸስተር ዩናይትድ ዛሬም ድርድር አካሂደው ነበር፣ ግን እስካሁን ከስምምነት አልተደረሰም። በማንቸስተር ዩናይትድ እና በዌስትሃም ዩናይትድ አሮን ዋን ቢሳካን ለማስፈረም በሚደረገው ድርድር ዛሬም ድርድሩ ያለ ስኬት ነው የተጠናቀቀው። አዲስ ነገር ካለ update እናደርጋለን። በዚህ ዝውውር ላይም ኤሪክ ቴንሃግ በማንቸስተር ዩናይትድ እና በሪያል ቤቲስ ጨዋታ ላይም ልጆቼ ጥሩ ነበሩ፣ ጥሩ ነገር አድርገዋል። መጀመሪያ ላይ ጨዋታውን ለመቆጣጠር አንዳንድ ችግር አጋጥሞን ተመርተንም ነበረ። ነገር ግን ልጆቼ አሁንም ቢሆን የማሸነፍ mentality ያላቸው፣ ግቦችን የማስቆጠር አቅማቸውን በደንብ ተመልክቻለሁ። ይህ ቡድን ያለምንም ጥርጥር ሁሉንም ትልልቅ ቡድኖችም የማሸነፍ አቅም ያለው ቡድን ነው። በእንደዛ አይነት መልኩ ነው እየሰራን ያለ ነው። በተለይም ደግሞ ግብ ከተቆጠረብን በኋላ ለዛች ግብ ምላሽ የምንሰጥበትን መንገድ አድንቄያለሁ ብለዋል። በሪያል ቤቲስ ቢመሩም በኋላም ላይ ጨዋታውን እንግዲህ 3-2 በሆነ ውጤት አሸንፈው ግን በዛው ልክ ደግሞ ወሳኝ የሚባሉ ተጫዋቾቻቸውን በጉዳት አጥተው ባለፉት ሁለት ተከታታይ pre-season ጨዋታዎችም ጉዳት ሌኒ ዮሮ፣ ራስመስ ሆይሉንድ በአርሰናሉ ጨዋታ የወዳጅነት፣ ትላንት ደግሞ ሁለት ተጫዋቾችን በሪያል ቤቲስ ጨዋታ ራሽፈርድ አንቶኒን ጭምር በጉዳት እንዳጡ ይታወቃል። ለማንኛውም ማንቸስተር ዩናይትድ አሁንም በዝውውር ገበያው ላይ አለ። በጉዳት ብቻም ሳይሆን መጀመሪያ ሊያመጣቸው ሲሰሩ የነበሩ ተጫዋቾች ነበር። አሁን ደግሞ የተወሰኑት የተጫዋቾች ጉዳት በዝውውር መስኮቱ ላይ የነቃ ተሳትፎን ዳግም እንዲያደርግ እንደሚያስገድደው ነው እሳቸውም የጠቆሙት። ለማንኛውም ውድ ቤተሰቦቻችን ለሰዓቱ ለእናንተ ውድ አድማጮቻችን ያሰናዳነው መረጃ ይሄ ነው። ግን like አድርጎ አበረታቱን። ከጥቂት ደቂቃዎች በኋላ በተለይም በማለዳው ስፖርታዊ መረጃችን ተጨማሪ ስፖርታዊ መረጃዎችን መርጠን መራርጠን ይዘን የምንመለስ ይሆናል። እስከዛው ግን እናንተ ውዶቻችን ከኛ ጋር ስለነበራችሁም ልባዊ ምስጋናችን በያላችሁበት ይድረስ ብለን ከጥቂት ደቂቃዎች በኋላ ዳግም እስክንገናኝ ሰናይ ጊዜ ይሆንላችሁ።